ከዚህ በፊት የሰጠውክን የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው የምፈልገው። ሌላ ምንም የምፈልገው ነገር የለም። አንደኛ ደረጃ ልሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም። ኢንሻአላህ።
ራሱ ሙዥብርብር ብሎ ሌሎችንም ሰዎች ድንግርግር እያደረገ የሚገኘው አብርሃም ማለት ነው። ዛሬ ሩትዬ ፍቺ ወረቀቱን ፈርምልኝና እንፋታ ብለው መታ ነበረ። እሱ ግን አላደርገውም ብሏል። ቤተሰብዬ እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ በመላው ዓለም የምትገኙ ወገኖቼ። እችን 2 ቀን ጠፍቻለሁ። ኢትዮ እንግዲህ ታውቃላችሁ አይመችም ሁሉ ነገር፣ ይቅርታ ጠይቃለሁ ስለጠፋው። ቤተሰብስ እንኳን ደህና ቆያችሁኝ። እኔ ሰሞኑን ያው ቪዲዮ መስራት ስላልቻልኩኝ አንድ ሁለት ቪዲዮዎች አልፈውኛል። By the way ማለት ነው። እንኳንም አለፈኝ። ያው የነ ፍቅርተ ሀቼቤሬ ነበረ ሰሞኑ ማለት ነው። ፍቅርተ ዋና ውስጥ ከአብርሃም ጋር፣ ፍቅርተ በደንብ አድርጋ ባልና ሚስቱ ቶሎ divorce እንዲያደርጉ push ስታደርግ ነበር። Push push ይላሉ ቲክቶክ ላይ አንዳንድ ወገኖች ማለት ነውና ፍቅርተ ፍቅርተ እንደው ያንቺን መጨረሻ ያሳየኝ። እኔ ሌላ ምንም አልልም። እውነቴን ነው እግዚአብሔርን። እነዚህ ልጆች እንኳን ትዳራቸው አደጋ ላይ መሆኑ ሳያሳስባት እሷ በጣም ትልቅ ስጦታ surprise አለኝ ብላ አብርሃምን ጠርታ ገንዳ ውስጥ፣ እግዚአብሔር ይሰውራችሁ ከእንዲህ አይነት ግብዣ ማለት ነው። ቤተሰብዬ እንዴት ናችሁ ግን? ዛሬ ደግሞ የተለቀቀው ቪዲዮ የሩትዬ ማለት ነው ቤተሰብ፣ ያው እሷ ፍቺ ፈልጋ ኤፋ ወንድሙንም ጠርታ ማዕከል ላይ እንዲጠራው አድርገዋለች። ኤፋም ያው ሳይፈልግ ጠርቶታል፣ አይታችኋል። ምንም ያጠፋው ነገር የለም። እናም አብርሃም እንግዲህ ሸራተን ውስጥ ነው ያለሁት ከሰው ጋር ብሎ ያው ተዋክቦ መጥቷል። ደስተኛ አይደለም በመምጣቱ። Still እሷን እንኳን ሳይ ተናዶ ነበረ። ሰው አለ እንዲህ አለ ብለህ ምን አትለኝም፣ ለምን ታታልለኛለህ ብሎት ነበር ኤፋንና ሩትዬ ሰው አይደለችም። ሩትዬ እንዴት አድርገህ ነው የሳልካት አንተ? በነገራችን ላይ ያው ፍቅር ተነሽ መሰለኝ ሸራተን ውስጥ ቁጭ ያለችው። ያው እሱ በሸነና ላይ ነው ያለው ሰሞኑን ማለት ነው። Busy ነው፣ ወክቢያ ነው። አንዴ ገንዳ ውስጥ ነው፣ አንዴ ደግሞ ትዳሩ በዚህ በኩል እየፈረሰ ነው። ወይኔ አብርሽ፣ ወይኔ አብርሽ፣ ያንተ መጨረሻ እንደዚህ ይሁን። ኧረ እንደው ይሄ ልጅ ማን ነው? ምንድን ነው ያስነኩ ግን አይደለም። እኔ እኮ ግራ ገባኝ እኮ ይሄ ልጅ ድሮ እንደዚህ ነበር። ቤተሰብዬ ነው ትዳር ላይ ስላላየን ይሆን ለኛ አዲስ የሆነብን። ለማንኛውም ግን ማለት ነው እኛም ትክክለኛውን ነገር የምንናገር ሰዎች ትክክለኛውን እንናገራለን። በለቀቃችሁ ልልክ ትላንትና ፍቅርተ ማለት ነው ምን ስትል ነበረ? መጨረሻ ሳታዩ ምንም አትበሉ። ሮሮሮ ተይ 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 በእናትሽ እኔ ቡጡቃዬ ምን ምን ይሰማሻል ለዚህ ንግግርሽ ማለት ነው። ምንድነው መጨረሻ? መጨረሻማ ያ ሞት ነው። እናንተ ቪዲዮ የሚለያችሁ አይደለም እንዴ? በህይወት እስካላችሁ ትሰራላችሁ ቪዲዮ። ምን መጨረሻ አለ የዚህ ታሪክ ሲጀመር? መጀመሪያውን አበላሽተሽ መጨረሻውን ጠብቁት ይናልሽ እንዴ? እንዴ ተይ እንጂ ፍቅርተ ተይ። በዚህ ልክማ ተመልካች አታሞኝ። አሪፍ አራዳ አራዳ ነኝ እያልሽ ማለት ነው። ምርጥ ምርጥ አራዶች እኮ አሉ። እና መጨረሻውን ሳታዩ እያለ ቤተሰብን የሆነ ለመሸወድ የሚደረግ ሙከራ፣ አብርሃምን በግልጽ ወደዋለሁ አፈቅረዋለሁ ብለሽ ባልና ሚስቶቹን በደንብ እያለያይሽ ያለሽ አንቺ የትኛው ተግባርሽን ነው ጥሩ ነው? ቆይ ይሄ ነገር እኮ መጨረሻው እኮ prank ይሆናል፣ prank ሊሊውን ይሆናል ብለን እንድንጠብቅ ነው ወይስ ደግሞ ምን በምን ልታታሉን ነው? ተይ እባክሽን እንዲህ አይነት ነገር አትበይ። ሁለተኛ ደግመሽ እንደዚህ አይነት ነገር አትናገሪ። ለማንኛውም ልጁን አንዴ ከገንዳ ወደ በርሜል ምናምን እያልሽ እየቀያየርሽ ማለት ነው አሳ ከምታደርጊው እዚህ ጋር ትዳሩ እየፈረሰ ነው። ቢያንስ ትንሽ ራቅ ራቅ ብትይላቸው ጥሩ ነበረ። ለማንኛውም ማለት ነው ፍቅርተ አካፋ ያቀበሏት ዶማ ያቀበሏት ነው የምትመስለው። በጣም እየቆፈረች ነው ለሁለቱ መለያየት። እኔ እንደዚህ ነው እየተረዳሁ ያለሁት። እንግዲህ በእኔ ጭንቅላት መቼስ ማንም አይረዳም። እኔ በራሴ የተረዳሁት እንደዚህ ነው። እናም ቤተሰብ ዛሬ ሩትዬ የፍቺ ወረቀት አጽድቅልኝ ብላው ብትመጣ እሱ አይሆንም አልፈልግማ ብሏል። ኧረ እባክህ እና ሩታ ቃቃ ነች ወይ አብርሽ? እሺ እኛ እኮ ጠበቅንህ ጠበቅንህ ትቀየራለህ ብለን እንደው ልብህ ልቦና ተመልሶ እቺ ልጅ ይቅርታ ጠይቀህ ከልብ ተጸጽተህ ሁለተኛ ነኝ ማረጋቸው ነገሮች አይደገሙኝም ብለህ ትመጣለህ ብለን ሰፍ እያልን ቪዲዮህን እንጠብቅ ነበር፣ ብታምንም ባታምንም። አንተ ግን አልተቀየርክም። ስለዚህ የሩትዬ ህይወት መበላሸት የለበትም። እንደ ታሪኩ ከሆነ የሩታ ህይወት መበላሸት የለበትም። ልጅቷ አቋሟ የጸና ነው። ከትዳሯም ሸሽታ የወጣችው በብስጭት ነው። ወታም ደግሞ እንዳንተ ወንድ አላሯሯጠችም። አንተ ሴት ስታሯሩጥ ማለት ነው። ስለዚህ በዚህ በኩል ለሩታ ትልቅ ጭብጨባም አድናቆትም ይገባታል። ለምን ቢባል ስሟን በተቻለ አቅም ለማጥፋት ተሞክሮ ነበረ። እሷ ግን በተግባር አይተናታል። ሲጀመር በተግባር ራሷን ጠብቃ ስርዓቷን ጠብቃ ነው ያለችው። ትክክልም ናት። ሰው የሆነም ባህሪ ያለው ሰው ይሄን ነው ማድረግ የሚገባው። አንተ ግን ትዳር አደጋ ላይ ሆኖ ፍቅርተ ነው እየጎተትክ በፒኪኒና በምናምን ገንዳ ውስጥ እየገባህ የመጣከው። እንዴት ቆም ብለህ እስቲ ቆይ ትዳር አደጋ ላይ ነው፣ ህይወቴ ልታደግ ትዳሬ ልታደግ ብለህ አላልክም። አሁን እኮ መንታ ነው ልብክ የሆነው። ወይ ወደ አንደኛው መንታ መንገድ አልሄድክ፣ ወይ ወደ አንደኛው መንታ መንገድ አልሄድክ። ሩታን እንፈልጋል፣ ፍቅርተን እንፈልጋል። ስለዚህ ይሄ ደግሞ ምች ነው፣ ሴጣናዊ ምች ስለመታ አንተ 3 7 ያስፈልጋል በአጠቃላይ ማለት ነው። እንደዚህ አይነት ፍቅር የለም፣ እንደዚህ አይነት ትዳር የለም ማለት ነው። እንዴ ምን እሷ መጫወቻ ነች እንዴ? አንተ ከፍቅር ተጋዛ እየዘለልክ እሷ አስቢበት እያልካት የምታስብበት why? በራሷ መቆም የምትችል ልጅ ነች። ጎበዝ ናት፣ ጠንካራ ነች፣ አንበሳም ነች። ደግሞ አሳይታለች። ከዚህ በፊት ስንት ነገር ሲፈጠር በህይወቷ አይበገሬ መሆኗን አሳይታለች፣ እያንዳንዳችሁ ላይ ማለት ነው። ስለዚህ አንተ respect ካላደረግካት እሷ ነገ እንዴት ቆማ እራሷን ማለት ነው ከፍታ ላይ ማውጣት እንደምትችል ታሳያለች። በእርግጠኝነት እኔ በሩታ እተማመናለሁ። እልቁኑ ማለት ነው አንተ ካልማዝ በላይ የሆነ ነገር እያጣክ ነው። ለሩታ ሲጀመር ቁሳቁስ የሚሆን እነዚህ ጌጣጌጦች አይደለም እሷን የሚወክሏት። በቃ ምርጥ ሚስት ትሆን ነበረ አንተ ብችልበት ኖሮ። አንተና እሷ ባለትዳር ሆናችሁ ብትቀጥሉ እሰዩ እንዴት ደስ ይለናል መሰለ፣ ድሮም ስለምንወዳችሁ። ግን አንተ ተጣማሃል አሁን ላይ አብርሃም። ማን ያቃናክ? መካሪ ጠፋ፣ ዘካሪ ጠፋ፣ አንተ የሚያስተካክል ሰው ጠፋ። ስለዚህ አንተ ደግሞ እምብኝ ብለካል፣ ገግመካል። እንደ ወንድ ልጅ እኮ ማለት ነው ፍቅር የሆነ ነገር እኮ እንዲህ በፍቅር እኮ ይቅርታ መጠየቅን መንበርከክን እኮ ከአንተ በፍጹም ልናይ አልቻልንም። አብርሃም ምናይበት ጓ ብቻ ነው የምናየው፣ ጓ ሁሉም ነገር ላይ ሰበብ እየፈለክ መቆጣት። አሁን ላይ ደግሞ ልክ እንደፈለግካት ነገር አድርገክ አልፈርምም፣ ይሄ አያዋጣክም እንዴ አሁን እሷን ወደድ ይወዳታል ወይ አብርሃም አልፈርምም ማለት እኮ እንድንልክ ነው። እዚህ ጋር ሴት እያጫወትክ፣ እዚህ ጋር ፍቅርተ በህይወትክ ውስጥ እያሯሯጥካት። እኔ እኮ በጣም የሚያስደንቅ ነገር ነው በሩታ ላይ እየተፈጸመ ያለው። ሲጀመር እየበደላት ሁላ ነው፣ በጣም እየበደላት እንደሆነ ነው የተሰማኝ ያለው። ወይ ትዳሩን ለማስተካከል ሲለፋ አላየ ነው፣ እየለፋ ያለው ከፍቅርተ ጋር ነው ገንዳ ውስጥ። በኢየሱስ ክርስቶስ አብርሃም፣ እኔ በጣም ካዘንኩባቸው ድርጊቶች እውነቴን ነው በአንተ ታሪክ ውስጥ የመጣው ድርጊት ሁሌም ቢሆን ማለት ነው በጣም በጣም የሚያሳዝነኝ በቃ አብርሃምን እንደዛ እንዳልሳል ነው፣ አብርሃም እንደዛ እንዳልቆለል ነው፣ እንደዛ respect እንዳላረግ ነው፣ ቦታ እንዳልሰጠ ነው፣ ጀግና ጀግና ብለን እንዳላወደስ ነው። ዛሬ እንደዚህ ሆኖ ይምጣ። እኔ እኮ አንዳንድ ጊዜ ልጁ ምን አስነክተውት ነው ምን ነክቶት ነው ሁላ ማለት ጀምሬያለሁ። እንዴት አንተ ገና ፍንዳታ ጲር የሚል ድምጿ ራሱ እኮ ስትጮ ራሱ የፍቅርተ ድምጽ ገና ይሄ ፍንዳታ ድምጿ እንኳን ገና አልተሞረደም። እቺ ብድ ብድና መዝለል የፈለገች ሴት ጋራ በሩታን ትቀይራታለህ ዴ ብትሆነ እኮ ያኔ ጥላ አትሄድም ነበር። አየክ፣ አሁን ሲኖርክ መጣች ሲደላክ። በዛ በኩል ደግሞ ልክ እንደ አሁን እኮ አብርሃም አልሰማም ካለ ማለት ነው ሜሪ ዳኒን እንዳደረገችው ነው የሚከሰተው። በቃ ዳኒ አሁን ሁሉን ነገር እየጠረገችበት አይደል? በስሩ ያለውን ሁሉ ነገር ማለት ነው። ምክንያቱም እሷ እውነቷን ነው። በለፋችው ነገር ለምን ተብሎ ነው ሌላ ሴት የምትገባው? ማንም አይፈቅድም ይሄንን። እሷ በደከመችበት፣ እሷ በለፋችበት አይኗ እያየ ሌላ ሴት አይደረግም። ጽጌ ያንን ፈልጋ ነበር፣ አልተሳካም። በነገራችን ላይ ግን የሜሪና የዳኒ ህይወት ባለትዳር ከነበሩ ይህን ያህል ርዝመት ካለው ከዚህ በፊት እንዴት አላየናቸውም አንድ ላይ? ልጅቷ እንደሆነች ተዋናይ ነች እናውቃታለን። ግን እንደው ታሪክ ውስጥ አንድም ቀን ሳናይ ሩታ ዘመዷ መሆኗን አንድም ቀን ሳንሰማ እንዴት ሆነ የሚለው ራሱ የሚገርም ነው እኮ። ለማንኛውም ያው ታሪኩ ማዕከል ላይ የሆነ ድንገታዊ ቅጽበታዊ የሆነ ታሪክ አለው። አብርሃም አንዳንድ ቀን ተሰጣጥተዋል። እሷም እንድታስብበት እሱም እንዲያስብበት፣ እሱ እሷን እንደ ፍቺ እንዳታደርግ እየነገራት ነው። እሷ ደግሞ ፍቺውን እንዲያጸድቅላት አንድ ቀን ሰጥተዋለች ማለት ነው። የሁለቱም ነገር በጣም ያስቃል ቤተሰብዬ ማለት ነው። እናም ግን እኔ በሩታ አልፈርድም። ቤተሰብ ሩታ ታገሰች፣ ብቻዋን ሆና አየችው አየችው አየችው። መጥፎ ቪዲዮ እየለቀቀ እሷን ከማስደንገጥ ውጪ ምንም የሰራላት ነገር የለም። ወይ ራሱን አላረመ፣ በዛ በኩል የሌላ ሰው ህይወት በጥብጧል፣ በዚህ በኩል የራሱን ትዳር በጥብጧል። ስለዚህ ሩታ ላይ እንዴት እንፈርድባታለን? ምን አድርጋ ምን አጥፍታ? እኔማ ብታጠፋ ከኔ በላይ ሩታን የሚገስጽ አልነበረም። ግን ምንም ጥፋት ልጅቷ ላይ አላየሁባትም። እኔ ደግሞ ስታስበው እንደ ሴት ቤተሰብዬ የሚያዛልቃት የትዳር አጋሯ የሚሆነው የልጆቿ አባት የሚሆነው ቤቱን የሚንከባከብ ወንድ ያስፈልጋታል። አንድ ወንድ ለአንዲት ሴት ታማኝ ሆኖ ካላገኘችው እመኑኝ የፈለገ የፈለገ ነገር ቢያደርግ ለእሷ የፈለገ እንጃ ምንም ይሁን ብቻ ንጉስም ይምሰል ምንም ይምሰል ለሴት ልጅ ምኗም አይደለም። እመኑኝ አብዛኛዋ ሴት የማይታመን የሆነ ወንድ አትፈልግም። ምንም ይኑረው አልኳችሁ። ከመጀመሪያ ፍቅር በእምነት ይጀምራል። ታማኝ ወንድ ሊሆን ይገባል። ነገ ከነገ ወዲያ ወደ ሌላ ሄዶ እሷን የሚያስጨንቃት ወንድ መሆን የለበትም። አሁን እኮ እምነት አሳጥተሃታል አብርሃም ሩታን። በነገራችን ላይ በቃ እምነት አሳጣት። እንዴት አርጋ ትመንክ? ይኸው እኮ ትዳርክ እኮ አደጋ ላይ ሆኖ እኮ አንተ ሌላ ታሪክ ውስጥ እኮ ነክ። የእሷ ነገር ሊያስጨንቅ ሲገባ አልፈልግሽም ብለሃት ነበር በቀደም፣ በቃ ትቼዋለሁ ብለህ ነበር አይደለ? አሁን ዛሬ ለምንድን ነው የፍቺ ወረቀቱን ያልፈለግከው? ምክንያቱም አንተ ከጥቅም ጋር ወይ የተያዘ ሌላ ጎኔ ይነካል ብላ ስላሰብክ ካልሆነ በስተቀር ከፍቅርተ ጋር ደስተኛ እንደሆንክ ተናግረካል። በራስ በአፍክ በምላስክ በቀደም ፕሮግራም ላይ ይዛ ሆቴል የጋበዘችው ጊዜ ማለት ነው። ለማንኛውም ግን ማለት ነው እየታየ ያለው ነገር በጣም ይገርማል። ፍቅርተ በዛ በኩል ለአብርሃም ልነጠፍ ትላለች። ፍቅርተን ከህይወትህ አስወጥተህ ሩታን አልቅሰህ ተንበርክከህ ይቅርታ ከጠየካት ትዳርን ታድናለህ። አለበለዚያ በዚህ ትዕቢት ትዳርህንም ታጣለህ። ለጊዜው ግን ሀቼ ቤሬህ ይቀጥላል ከፍቅርተ ጋር። እሷም መዝለል ነው የምትፈልገው፣ እሷም እንደፈለገች መሆን ነው የምትፈልገው እንዳየናት ከሆነ። ስለዚህ እንደዛ ሆናችሁ መጨረሻችሁ ቋሚ የሆነ ቀጥ ያለ እውነተኛ ህይወት ላይ ሳትኖሩ እንደዚሁ ትቀራላችሁ። በቃ ሌላ ምንም አይፈጠርም በታሪክ ውስጥ። አንዳንዶች ደግሞ ያው የሴቶችን ህይወት አበላሽተው ከመስመር አስወጥተዋቸው ብቻቸውን የሚያስቀሯቸው አሉ። አሁን ስለነበረን ቆይታ ክብረት ይስጥልን። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። ወዳችኋለሁ። Like፣ share፣ subscribe ማድረግ አትርሱ። Bye bye።